በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር ፈቃድ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ስንመላለስ እርሱ አምላካችን የሚያስተምረንን ማህደረ ተዋሕዶ ቀጣይ መልእክታችንን ነው ለዛሬም ይዘን የተመለስነው። ምሕረትና ይቅርታውን ከሁላችንም ሳያርቅ ለዚህች ዕለት እንድንደርስ ፈቃዱ ያልተለየን አንዱ የድንግል ማርያም ልጅ ቸሩ መድኃኔዓለም የመስቀሉ ጌታ ክብርና ምስጋና ለእርሱ ይሁን። አዛኝት እናትም ወላዲት አምላክም እመብርሃንም እሱን ይዛ የተሰደደች በዚህ ዕለትም ወርኃ ስደቷን የምናስብላት ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን አምነን አማልጅን፣ አስታርቂን፣ ድረሽልን እባክሽ የአደራ እናቱ የመስቀል ላይ የአደራ እናት የተቀበልንሽ ነንና እባክሽ አትርሽን እያልን የምንማጸናትም እሷም ምልጃዋ፣ ጸሎቷ፣ ቃል ኪዳኗ እንዳይለየን እርሱ አምላካችንም ስለ እሷ ብሎ ምሕረቱ እንዲያበዛልን የመድኃኔዓለም ፈቃዱ ይሁንልን። ወደ ዛሬው ቀጣይ መልእክታችን እንግዲህ እንሄዳለን። ምስጢረ ቁርባን አምስተኛውን ክፍል ነው የምናደምጠው። ባለፈው ጊዜ በተለይ ለመቁረብ የሚያበቃና የማያበቃ ሁኔታ፣ የመቁረቢያ ቀናትና እድሜን በተመለከተና ሌሎች ጉዳዮችንም አይተን ነበረ። በቀጣይነት እንግዲህ ሰፋ ያለውን ይህንን እናንተም ሳትሰለቹ አዳምጡን፣ ሰምተን ለሕይወት ለበረከት እንዲያደርግልን በትህትና እንድንሰማው ይህን ተከታታይ ትምህርት እንድናደምጠው ያስፈልገናልና ከብዙ ውዥንብርም ስለሚጠብቀን ማለት ነውና በዚህ መልኩ እንድናደምጥ በማሳሰብ ነው ይህን መርሃ ግብር እየተከታተልን ያለነው። እንግዲህ በመቀጠል ለዛሬ ከቅዱስ ቁርባን ወይም ከሚስጥረ ቁርባን ጋር በተያያዘ የቤተ ክርስቲያን አስተምህሮ ድንጋጌዎችና በዚያም ደግሞ የሚገኙ ቀኖናትን ከብዙ በጥቂቱ ለማየት እንሞክራለን። በመቀጠል ደግሞ ሌሎች እንደዚሁ በተለይም መታሰቢያ ነው፣ ይሄ ለመታሰቢያ አድርጉት ተባለ እንጂ መፈጸም ወይም መፈጸም የለበትም፣ አማናዊ የክርስቶስ ስጋና ደም አይደለም የሚሉም አሉና ለነዛም ምላሽ የምንሰጥበትን እንግዲህ ተከታታይ መልእክቶችን ማድመጥ እንቀጥላለን። ስለ ቅዱስ ቁርባን የቤተ ክርስቲያን አስተምህሮና ድንጋጌዎች። የቤተ ክርስቲያን አስተምህሮ። ሊቃውንተ ቤተ ክርስቲያን የመጽሐፍ ቅዱስን አስተምህሮ መሰረት አድርገው ስለ ምስጢረ ቁርባን መሰረታዊ ዓላማና አስፈላጊነት በስፋት ተናግረዋል። ከነዚህም ሊቃውንት መካከል ቅዱስ ባስልዮስ ዘቂሳርያ የቂሳርያው ኤጲስቆጶስ በማክሰኞ የውዳሴ አምላክ ክፍል አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በዚህ በቅዱስ ቁርባን በሥጋ በደም መለኮትህ እንደ ተዋሃደው አውቃለሁ። በሥጋ በደም መለኮትህ እንደ ተዋሃደው አውቃለሁ። ይህንም ስላወቅኩ ከክብር ሁሉ ጋር የከበረ ሥጋህን ከሰማያዊ ክብሩ ሁሉ ጋር አከብራለሁ። በዚህ በሚታየው ህብስት መልክ እንድቀበል አምናለሁ። ከክብር ሁሉ የከበረ ደምህን ከሰማያዊ ክብር ሁሉ ጋር አከብራለሁ። በዚህ በሚታየው መልክ እንድቀበል አምናለሁ። ስግደት የሚገባው ግሩም መለኮትህንም እንድቀበል በፍጹም ልብ አምናለሁ። እንዲሁም ከሆነ አንድ ቀን ፈጣሪዬ፣ ጠባቂዬ፣ ፈራጄን፣ መድኃኒቴን እቀበላለሁ። ዳግመኛም ይህን ቅዱስ ቁርባን በህብስትና በወይን አካል እንዳገኘው አምናለሁ። ህብስትና ወይን መሆን እንደሌለበትም አምናለሁ። የዓለም ሁሉ ፈጣሪ፣ በመንግሥተ ሰማያት ኪሩቤል ሱራፌል የሚሰግዱልህ ንጉሠ ነገሥት አንተ ተሰውረህበት እንዳለህበት አውቄ አምኜ እቀበለዋለሁ። አምላኬ ሆይ፣ ይህ ቃል እንደተናገርከው ነውና ያንተ ቃል ነው እንጂ የሌላ ቃል አይደለም። ያንተ ቃል ስለመሆኑ እናታችን ቅድስት ቤተ ክርስቲያን የምታምነውን ሁሉ አምናለሁ። እውነተኛ ምስጢር አይደለም ለሚለኝ ነፍሴን ለሞት እሰጥበታለሁ ብሏል ባስልዮስ ዘቂሳርያ። አባ ሕርያቆስም በመንፈስ ቅዱስ ተቃኝቶ ካንቺ የተገኘ ህብስት በማመን ከእርሱ ለሚቀበሉ ሕይወትንና ድነትን ወይም ደህንነትን የሚሰጥ ነው። የማይላመጥ ጽኑ ነው። ይኸውም ፍጹም ኃያል የሚሆን ወይም ኃይል የሚሆን የአድማስ ደንጊያ ነው። ወዮ ካንቺ የተገኘ ጽዋ በማመን ከእርሱ ለሚጠጡ ሰዎች ጥበብን የሚገልጥ ሕይወትን የሚሰጥ ነው ብሏል። ፍትሕ መንፈሳዊም ዳግመኛ የሥጋ ወደሙን ምስጢር ነገረኝ። ስቀድስም ቢሆን ስፈትትም ቢሆን ህብስት ወይን ከመሆን የጌታ ሥጋና ደም ወደ መሆን ተለውጠው አይቼዋለሁ አለኝ። ምስጢሩን በማየት ክርስቶስን የሚወዱ ጻድቃን ደስ ይላቸዋል። ይኸውም እውነት ለሚያመልኩት ለሚያመሰግኑት ደስ ሊያሰኛቸው በሥጋው በደሙ ምስጢሩን ለሚገልጥ በመስቀል ተአምራትን ለሚያደርግ ለእግዚአብሔር ክብር ምስጋና ይገባዋል ሲል ያስረዳል። ሌላው ስለ ምስጢረ ቁርባን የተደነገጉ የቤተ ክርስቲያን ቀኖናት ናቸው።
የቤተ ክርስቲያን ቀኖና ወይም ሕገ ቤተ ክርስቲያን ኖሞካኖን 14 ያህል ቅጾች ያሉት ሲሆን የቤተ ክርስቲያንን አጠቃላይ ሕግና ስርዓት ምንነትና ውሳኔዎች ወይም ድንጋጌዎችን የያዘ መዝገብ ነው። ይኸውም ስለ ሥጋ ወደሙ አቀባበል ስርዓት እና ምዕመናን በቅዳሴ ጊዜ ሊያደርጉ ስለሚገባው አገልግሎት በስፋት ያትታል። ከዚህም በተጨማሪ ስለ መስዋዕት አቀራረብና ሥጋ ወደሙ ከስንዴ ዛላ ከወይን ዘለላ እንጂ ከሌላ እንደማይሆን ወይም ሥጋ ወደሙ ከስንዴና ከወይን ውጪ ምንም አይነት ተጨማሪ ነገር እንደሌለውና የማያስፈልገው እንደሆነ ተገልጿል። ቅዱሳን ሐዋርያት በደነገጉት መሰረት ቁርባን ከወተትም ቢሆን ከልዩ ልዩ አልኮልም ቢሆን ከዶሮ መረቅም አይዘጋጅም። ለመብራት ጥቅም ከሚውል ዘይት በስተቀር ወደ ቤተ መቅደስ የሚገባ አይኑር። ከስንዴ ዛላ ከወይን ዘለላ በስተቀር ማንኛውም የእህል ወይም የእንስሳ ተዋጽኦ ወደ ቤተ መቅደስ የሚያስገባ ቢኖር የተወገዘ ይሁን ብለው ሐዋርያት በቀኖናቸው ወስነዋል። በሥርዓተ ቁርባን አገልግሎት የመሠዊያው የበላይ ባለስልጣን ኤጲስቆጶሱ መሆኑን እንዲሁም የሌሎች ካህናትን አገልግሎትና የሥጋ ወደሙ ወይም የቁርባኑን አዘገጃጀት አጠቃላይ ሥርዓተ ቡራኬው እንዴት እንደሚፈጸም ቀኖናቱ ያስረዳሉ። በጊዜው አንዳንድ ሰዎች ሥጋ ወደሙን ከሕጋዊ ቄስ መቀበል እንደሌለባቸውና ነውር እንደሆነ አድርገው የሚመለከቱትንና በጋብቻ እየኖረ ብለው በማሰብ ማለት ነው የሚያነሷቸውን ጥያቄዎች በተመለከተ ሕጋዊ ካህን በቤተ መቅደስ አገልግሎት የቁርባን መቀበል ማቀበል ድርሻ መኖር እንዲሁም ስላለው ምድራዊና ሰማያዊ ስልጣን የተደነገጉትን ድንጋጌዎች በግልጥ አስቀምጧል። ካህኑም ከዲያቆኑ በተለየ ቁርባን የሚቀበል ከመንበሩ እንደሆነ፣ ዲያቆናት ብቻቸውን ካህን በሌለበት መስዋዕት ማቅረብም ሆነ ለቄስ ማቀበል እንደማይችሉ ተገልጿል። ከዚህም በተጨማሪ ሴቶች ቁርባን ለመቀበልም ሆነ ለሌላ አገልግሎት ቤተ መቅደስ ውስጥ መግባት እንዳልተፈቀደላቸውም በቀኖናቱ ተገልጿል። ከቁርባን ተከልክሎ የነበረ ሰው ድንገት ቢታመም ለሞትም የሚያበቃው ቢሆን ሥጋ ወደሙ እንዲቀበል ስለመታዘዙና ከተቀበለ በኋላ ከሕመሙ ቢድን የጀመረውን ቀኖና ወይም ንስሐ እንዲጨርስ ተደንግጓል። ከብዙ በጥቂቱ ይህን ይመስላል እንግዲህ የቤተ ክርስቲያን ድንጋጌውና ቀኖናውን በተመለከተ። ምዕመናን በቅዳሴ ጊዜ በቤተ ክርስቲያን ተገኝተው ማስቀደስና መቁረብ የሚገባቸው ስለመሆኑ ደግሞ የሚከተለውን እኒ ቅዱሳን ሐዋርያት ያስተማሩት በሥርዓተ ቅዳሴ መግቢያ ላይ በሐሌታ የመጀመሪያው መልእክት ይህንኑ ያስገነዝባል። እንግዲህ ቅዳሴ ሲገባ እመቦ ብእሲ እምእመናን እየተባለ ነው። እንግዲህ ይሄ በተለይ በግዕዝ ስለሚባል ገና ቅዳሴው ሲጀመር ማለት ነው። ትርጉሙ እንዳለ በቅዳሴ ጊዜ ከምእመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳት መጻሕፍትን ሰምቶ የቅዳሴውን ጸሎት እስከሚጨርሱ ባይታገስ ከቁርባንም ባይቀበል ከቤተ ክርስቲያን ይለይ፣ የእግዚአብሔርን ሕግ አፍርሷልና የነፍስና የሥጋ ንጉሥ በሚሆን በሰማያዊው ንጉሥ ፊት መቆምንም አቃሏልና ሐዋርያት በሲኖዶሳቸው እንዲያስተማሩን የሚለው በዜማ ይባላል። ይህ መልእክት በቤተ ክርስቲያን ስለመገኘትና የተገኙበትንም ዓላማ ስለመረዳት ለቅዱስ ቁርባን የተዘጋጀንና ስርዓቱን ማክበር እንዲገባን ከመሰረቱ ያስተምረናል። በሌላ በኩል ከምዕመናን ወገን በቤተ ክርስቲያን የተገኘ ሰው ወሰማአ መጽሐፍተ ቅዱሳተ ወይም ደግሞ ንጹሐት ክቡራት መጽሐፍ ሲነበቡ ሰምቶ ደጅ ባይጠና አንድም ባይሰማ ጥፋት በደል እንደፈጸመ ተቆጥሮ ይገሰጽ፣ ይመከር። በሕመምና በልዩ ልዩ ችግር መከራ ምክንያት ካልሆነ በስተቀር የቅዳሴው ጸሎት እስኪፈጸም ድረስ ደጅ ይጥና፣ በቅዳሴ ተሳትፎ ላይ እያለ አቋርጦ አይውጣ ይላል። ሲቻለው መቁረብ ሲገባው ባይቆርብ እምቢተኛ ነውና ከቤተ ክርስቲያን ይለይ። ማለትም ሥጋ ወደሙ መቀበል የሚገባበትንና የማይገባበትን ሁኔታ በግልጥ አስረድቷል። ኃጢአት ለማስተስረይ የሚያከብሩት፣ የሚለውጡት፣ የሚቀበሉት፣ ለአማንያን የሚያቀብሉት ሥጋና ደም ከእግዚአብሔር ከተገኘ ከሱ ከአምላካችን የተገኘ መሆኑን ማወቅ፣ ማመን፣ መረዳት እንደሚያስፈልግ በወዲሁ ትምህርቱ ይነገራል፣ ይሰበካል። እንግዲህ ታጥበን ታጥነን ተዘጋጅተን እንድንቀበል ነው። አባቶች ይህን ሲደነግጉ በጊዜው ሁሉም ሰው ስጋ ወደሙ የሚቀበል እንደነበረ፣ ባለፈውም ልብ ብላችሁ እንደሆነ ታምረ ማርያም ሰምቶ ስጋ ወደሙን መቀበል ካልተቻለው ታምሯን ሰምቶ ይሄድ፣ ስጋ ወደሙን እንደተቀበለ ይቆጠርለታል፣ ይደረግልኛል በማለት ቢሰማ የሚለውን ከዚህ በፊት አይተነዋል። ወደኋላ መለስ ብላችሁ ዝርዝሩ ሁኔታ እዛ ላይ ማየት ትችላላችሁና ምንድነው በጊዜው ሁሉም ሰው የሚቀበል ስጋ ወደሙ የማይቀበል አልነበረም። በዚያን ጊዜ ግን መቀበል የማይችል ሰው ታምሯን ሰምቶ ከሄደ በዛን ቀን እንኳን ባይቀበል በተለያየ ምክንያት የማይቀበልበት የራሱ ምክንያት ይኖረዋልና ሕመም ሊሆን ይችላል፣ ድካም ሊሆን ይችላል፣ እግዚአብሔር ባወቀ ማለት ነው። በዚያ ሁኔታ መቀበል ባይችል በዛን ጊዜ ስጋ ወደሙን ማነው ታምሯን ሰምቶ ቢሄድ እንደተቀበለ ይቆጠርለታል ተብሎ የተነገረው በጊዜው ሁሉም ሰው ስጋ ወደሙ ይቀበል እንደነበር ነው። ለዚህም ነው አሁንም ሁላችንም ተዘጋጅተን ለዚያ ክብር እንዲያበቃ ደጅ እየጠና መቀበል እንዳለብን ትምህርቱ በስፋት በቤተክርስቲያናችን የሚሰጠው። ሌላው ለዛሬ የምንመለከተው ጉዳይ ስለ ቁርባን የተነገሩ ልዩ ልዩ ጽሑፎችና አባባሎች የሚለው ነው። ጽሑፎች ለሚለው አንደኛ ለመታሰቢያ አድርጉት የሚለው ነው። ልብ ብለን ይሄንን መስማት አለብን። ብዙዎች በዚህ በቅዱስ ስጋውና በክቡር ደሙ የማያምኑ እንደው ይሄ ለመታሰቢያ ነው፣ symbol ነው እንጂ ሌላ ምንም አይደለም ብለው የሚናገሩ ስላሉ ለዚያ ምላሽ ስላላት ቤተክርስቲያን ይህን የምንማማርበት ነው። ይህንን ቃል ማለትም ለመታሰቢያ አድርጉት የተለያዩ ግለሰቦች፣ የሃይማኖት ተቋማት ከጽንሰ ሐሳቡ ወጣ አድርገው ሊተረጉሙት ወይም ሲተረጉሙት ይስተዋላል። ጠቅለል አድርገን ስንመለከታቸውም በሶስት አበይት ክፍሎች ልንመድባቸው እንችላለን። አንዳንዶቹም ጽንሰ ሐሳቡን በሶስት አበይት ክፍሎች መድበውትም ይገኛል። እነዚህም ለጊዜው በእንግሊዝኛ ተጽፈዋል፣ አማርኛው ትርጉሙ አለ። አንደኛ transubstantial፣ ሁለተኛ consubstantial እና ሶስተኛ simple memory ናቸው። የመጀመሪያው transubstantial የተባለው ይህ ስጋዬ ነው፣ ይህ ደሜ ነው ከሚለው መጽሐፍ ቅዱሳዊ የወንጌል መሰረት በመነሳት የክርስቶስ ስጋና ደም መታሰቢያ ሳይሆን አማናዊ እውነተኛ ነው። ይህም አብዛኛው የምስራቅ ኦርቶዶክስ አብያተ ክርስቲያናት የነገረ ድነት አስተምሮ እንደሆነ ይነገራል። ሁለተኛው ደግሞ consubstantial ያልነው ነው። ይሄ ደግሞ ጽንሰ ሐሳቡ ጠቅለል አድርገን ስንመለከተው ስጋው ደግሞ ጸጋ በረከት አለበት፣ ጸጋ በረከት ያሰጣል፣ ቢሆንም አማናዊ አይደለም የሚሉ ወገኖች አስተምሮ ነው። ሶስተኛው ደግሞ የሉተር ጥርጥር፣ ቀጥሎም ካልቪኖች ተሐድሶአውያን reformers የተባሉት ማለት ነው የሚያራምዱት simple memory ነው፣ ለመታሰቢያ ብቻ በማለት አማናዊነቱን ሙሉ በሙሉ የሚክዱ ናቸው። ይህም በአብዛኛው ከ17ኛው መቶ ክፍለ ዘመን ጀምሮ የተነሱ አካላት የሚከተሉት የተሳሳተ አስተምሮ ነው። ትምህርታቸውም የክርስቶስን የወንጌል መሰረት ይህ ስጋዬ ነው፣ ይህ ደሜ ነው የሚለውን አምላካዊ ቃል ያልተከተለ ነው። ለመታሰቢያ አድርጉት የሚለው ቃል ወይም የሚለውን ቃል ስንመለከት ከላይና ከታች ከጎንና ከጎን ሌሎችን ኃይለ ቃላትና ጽንሰ ሐሳቦችን ጨምሮ መመልከት እንዲሁም አጠቃላይ የነገረ መለኮትን ወይም የነገረ ወንጌልን እውነተኛ አስተምሮ መረዳት ተገቢ ነው። ከ17ኛው መቶ ክፍለ ዘመን በፊት የነበሩት አንድ ጽሑፍ ያለ ጽንሰ ሐሳብ መተርጎም ተለይቶ ወይም ለብቻው መታየት የለበትም የሚለውን ብዙዎች ምሁራን ይስማማሉ። ከ17ኛው መቶ ክፍለ ዘመን በፊት የነበሩት አንድ ጽሑፍ ያለ ጽንሰ ሐሳብ መተርጎም ወይም መተርጎም ተለይቶ ለብቻው መታየት የለበትም የሚለውን ብዙዎች ምሁራን ይስማማሉ። ከ17ኛው መቶ ክፍለ ዘመን በኋላ የተነሱ ደግሞ የሉተር ውላጆች ወይም ሉተራውያን ከኦርቶዶክሱና ከካቶሊክ የክርስትና መሰረት በመውጣት አንድን ቃል እንደፈለጉ መውሰድና መተርጎም ከጽንሰ ሐሳብ ይልቅ ቃልን ብቻ መሰረት ማድረግ ልምዳቸው አድርገውት ቆይተዋል። በኦርቶዶክሱ አብያተ ክርስቲያናት ዘንድ ያለው መታሰቢያ አድርጉት የሚለው አስተምህሮ ከጽንሰ ሐሳባዊ መነሻነትና ከክርስቶስ የነገረ ድነት ትምህርት መሰረታዊ አቋም አንጻር መታሰቢያ ሳይሆን አማናዊ የሆነውን ስጋዬንና ደሜን ስትቀበሉ በቀራንዮ የነበረውን መከራ ስቃይ እያሰባችሁ ተቀበሉ ማለት ነው። አሁን የምንቀበለው ስጋና ደምም በዕለተ ዓርብ አንድ ጊዜ የተሰዋው የክርስቶስ ስጋና ደም ነው። ያ በዕለተ ዓርብ አንድ ጊዜ የተሰዋውን እያሰብን እንቀበላለን። ለመታሰቢያ በማለት የተገለጸው ከብዙዎቹ አንዱ ነው። ይህም ማለት አንድን ሰው ከሞተ በኋላ እንደማሰብ እንደ ማስታወስ ያለ አይነት ማሰብ ሳይሆን በጸሎተ ቅዳሴው የሚፈጸመውን ምሉ ምስጢር በመረዳትና በማመን ስጋና ደሜን ስትቀበሉ በመስቀል ላይ ለእናንተ ስል ለተቀበልኩት መከራና ሞቴን እያሰባችሁ፣ እያዘከራችሁ፣ እያስታወሳችሁ ስጋና ደሜን ተቀበሉ ማለት ነው። ምስጢረ ቁርባንን በምሴተ በጸሎተ ሐሙስ ለሐዋርያት ይህ ስጋዬ ነው አለ እንጂ ይህ ህብስት መታሰቢያዬ ነው አላለም። ይህ ደሜ ነው አለ እንጂ ይህ ጽዋ መታሰቢያዬ ነው አላለም። ህብስቱንም ጽዋውንም አንስቶ አመስግኖ ስጋዬ ደሜ ነው በማለት መታሰቢያ ሳይሆን እውነተኛ ስጋና ደሙ እንደሆነ መሰከረ እንጂ። ሌላው አማናዊ የክርስቶስ ስጋና ደም ስለመሆኑ ቅዱሳን ሐዋርያት በጸሎተ ሐሙስ የተቀበሉት በዕለተ ዓርብ በመስቀል ላይ የተሰዋው ዛሬም በአራቱ ማዕዘናተ ዓለም እስከ ዓለም ምጽአት የሚሰዋው መስዋዕት አንድ ነው። ይኸውም አማናዊ ስጋ ወልደ እግዚአብሔር፣ አማናዊ ደመ ወልደ እግዚአብሔር ነው እንጂ ምሳሌ ወይም መታሰቢያ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሶስቱን ማለትም የኒቅያ 325፣ የቁስጥንጥንያ 381 እና የኤፌሶን በ431 የተደረጉትን ዓለም አቀፍ ጉባኤያት ውሳኔዎችን በመጠበቅ ከመጀመሪያው ጀምሮ የቅዱስ ሥጋውንና የክቡር ደሙን አማናዊነት ትቀበላለች፣ ታስተምራለች። ትምህርቷም እንዲህ ነው። ቄሱ በቅዳሴ ጊዜ ህብስቱን በጻሕል ወይኑን በጽዋ አድርጎ እየባረከ ጸሎተ ቅዳሴውን ሲያደርስበት ህብስቱ አማናዊ ሥጋ ወልደ እግዚአብሔር፣ እውነተኛ የእግዚአብሔር ልጅ የኢየሱስ ክርስቶስ ሥጋ፣ ደሙ አማናዊ ደመ ወልደ እግዚአብሔር፣ እውነተኛ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም እንደሚሆን አሁን የምንቀበለው ሥጋና ደም እውነተኛ አማናዊ የክርስቶስ ሥጋና ደም መሆኑን ታምናለች። በመጽሐፍም የተገለጠውን መለኮታዊ ምስጢር ትፈጽማለች። በቅዳሴው ክፍል ይረስዮ የሚል ቃል የሌለው ቅዳሴ የለም። ረሰየ ማለት አደረገ፣ ሂደቱ ተፈጸመ ማለት ነው። ካህኑ ህብስት ወይን ሲል ይቆይና ይረስዮ ካለ በኋላ ግን ዝ ሥጋ ይህ ሥጋ፣ ዝ ደም ይህ ደም እያለ ያመሰግናል። ይኸውም ህብስቱ ህብስት መባሉ ቀርቶ ሥጋ ወልደ እግዚአብሔር፣ ወይኑ ወይን መባሉ ቀርቶ ደመ ወልደ እግዚአብሔር ይባላል። ከዚህ በኋላ እንደገና ተመልሶ ህብስት ወይም ወይን አይልም። ስለሆነም ከቅዳሴው አጠቃላይ ይዘት እንኳ የምንገነዘበው አማናዊ ሥጋና ደም እንደሆነ ነው። ቅዱስ አትናቴዎስም ይህን ምስጢር ሲያስረዳ ካህኑ ሳይባርከውና ሳያከብረው ህብስትና ወይን እንደሆነ፣ ካህኑ በባረከውና ባከበረው ጊዜ ግን ህብስቱ ከህብስትነት የአምላክ ሥጋ ወደ መሆን፣ ወይኑም ከወይንነት የወልደ እግዚአብሔር ደም ወደ መሆን እንደሚለወጥ እናምናለን በማለት አማናዊ የክርስቶስ ሥጋና ደም መሆኑን አስረድቷል። እንግዲህ እግዚአብሔር አምላካችን በእውነት በጣም ሰፊ ነው። ይሄ ቅዱስ የቤተክርስቲያናችን ትምህርት እንዲህ ተነግሮ የሚያልቅ አይደለም። እንዲህ ቤተክርስቲያን ምንም ሳይጎላት እየተማማርን በሚያልፍ የሚጠፋ ነገር በሌላ ነገር ተታለን እንዳንጠፋ የቤተክርስቲያኒቷን ትክክለኛውን ትምህርት እየሰማን ሕይወት በረከት እንድናገኝ መድኃኔዓለም በቸርነቱ ማስተዋሉን፣ ልቦናውን፣ ጥበቡን እንዲሰጠን፣ በዚህም ደግሞ የሚያዘናጉ ወገኖችም ደግሞ ወደ ልባቸው መድኃኔዓለም እንዲመልስልን ፈቃዱ ይሁንልን። በሚቀጥለው ጊዜ እሱ መድኃኔዓለም አሁንም የንስሐ ዕድሜ ይስጠን። ሁሉም በቸርነቱ አድርጎ ይቅርታውን አብዝቶልን ለዚያ ክብር እንዲያበቃን አሁንም ደጅ የምንጠናበትን ወደ እሱ የምንቀርብበትን ማስተዋል ያልተለየውን ሕይወት መድኃኔዓለም ያድለንና ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ አይቅረብ የሚለውንና በተለይ ደግሞ በጥያቄና መልስ የሚነገሩ አባባሎች አሉ። እነሱን በስፋት የምናይበትን እንቀጥላለን። የታመመ ሰው ቢያቆርቡት ቶሎ ይሞታል። ሰዎች በቆረቡበት ዕለት ብቻቸውን መሆን የለባቸውም። ያላገቡ ወጣቶችና ነፍሰ ጡር ሴቶች መቁረብ የለባቸውም። ጋብቻቸውን በሥርዓተ ተክሊል ያልፈጸሙ ተጋቢዎች መቁረብ የለባቸውም የሚሉ አነጋገሮች አሉ። እነሱን ማየት እንቀጥላለን። አምላካችን ዕድሜውን ያበድረን፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የፍቅር፣ የረድኤት፣ የበረከት፣ የሰላም፣ የጸጥታ፣ የቸርነት፣ የይቅርታ ባለቤት አምላካችን በዚያች በመስቀሉ ላይ ለሁላችንም የቆረሰውን ቅዱስ ሥጋውን ያፈሰሰውን ክቡር ደሙን ተቀብለን ለደገኛው ክብር መድኃኔዓለም እንዲያበቃን ፈቃዱ ይሁንልን። ቸርነቱን ከሁላችንም እንዳያርቅብን የሁላችን መጨረሻ ስላዛኝ ስለ እመብርሃን ስለ ስደተኛዋ እናቱ ብሎ እንዲያሳምርልን ፈቃዱ ይሁንልን። እኛ ብናዝረከርክ አስተካክላ፣ እኛ ብናጎል መልታ፣ እኛ ብናመር አጣፍጣ፣ እኛ ብናጎብጥ አቅንታ ልጄ ወዳጄ ብላ ምሕረትና ይቅርታን የምታመጣልን እናቱ የመስቀል ላይ አደራ እናታችን ጣዕሟን፣ ፍቅሯን፣ በረከቷን መድኃኔዓለም ያሳድርብን። እሷም ልመና ጸሎታችንን ታሳስብልን። በዩቱብም በፌስቡክም በቴሌግራምም በዋትሳፕም የምታደምጡ ሁሉ እንግዲህ የሚገባውን አድርጉ። የምታደምጡ ብዙ ናችሁ፣ subscribe ያደረጋችሁ ግን ትንሽ ናችሁና subscribe ስታደርጉ አደራ የደወሏን ምልክት ከጎኑ ያለችዋን መጫን እንዳትረሱ። መልእክቶቹ ሳይቋረጡ እናንተ ጋር በቶሎ እንዳወጣናቸው ይመጣሉ። መልእክቶቹ በየቀኑ ነው እየወጡ ያሉት። እንግዲህ መቼም ያው የእግዚአብሔር ቃል አይሰለችም። እኛ አንዳንድ ጊዜ ብዙ የምናያቸው የሀገራችን ጉዳዮችና ሌሎች ነገሮች እያታለሉን እያዘናጉን ካልሆነ በስተቀር ከዚህ የሚበልጥ በእውነት ወደ እግዚአብሔር የሚያቀርበን ነገር ስለሌለ ለሚያደምጡ ሁሉ በዚህ መልኩ እናንተም እንድታዳርሱ መልእክቱን ለሁላችሁም በአጽንኦት ማህደረ ተዋሕዶ ታስተላልፋለች። ይቆየን። ዲያቆን ጥበበ ማሞ ነበርኩኝ። የሚያስተምርም ያናገርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ ነው። እኛ ዝም ብለን ያው መጽሐፍት የነገሩን ነው ወደ እናንተ ወደ ሁላችንም ነው ይሄ ቃል የሚጠይቀንና ከሳሽ ወቃሽ ፈራጅ እንዳይሆንብን መድኃኔዓለም በልባችን ጽላት ጽፎ ለፍሬ ያደርግልን። እማምላክ አትለየን። ሀገራችን ኢትዮጵያን የፍቅር አምላክ ቸሩ መድኃኔዓለም በዓይነ ምሕረቱ ተመልክቶ አሁንም ደጉን መልካሙን ጊዜ እንዲያቀርብልን ፈቃዱ ይሆንልን። ይቆየን። ያገኘነው ይህን መልእክት ከሐመር መጽሔት 2008 ዓመተ ምህረትና ሰኔና ሐምሌ፣ ሰኔ 2008 ሐምሌ 2008 ከታተመው ነው። ከዚሁ ካቆምንበት በመቀጠል በሚቀጥለው እንማማራለን።